ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ ያለን እግዚአብሔር ይመስገን። ይኸው ዛሬ እንደምትመለከቱት ደግሞ ፏ ብለን ወደ እናንተ መጥተናል። ቡናም እያፈላን ነው። እንዴት ናችሁ ግን? ስራ እንዴት ይዟችኋል? በሰው ሀገር ያላችሁ ስደት እንዴት ነው? ሁሉ አማን ነው አይደል? እኛ ያለን ክብሩ ይስፋ። ዛሬ እንግዲህ ምን ይዘሽልን መጣሽ ካላችሁኝ ቡና አልላችሁም። ቡና ማፈላው ለባሌ ነው፣ ለእናንተ አይደለም። የሚፈልግ ግን መምጣት ይችላል። እናላችሁ ምን መሰላችሁ፣ ዛሬ ይዤላችሁ የመጣሁት ይዘንላችሁ ለከባለቤቴም አለ። ብቻዬን እኮ መስሎኛል፣ ለመድኩ እኮ ብቻዬን መሆን በቃ ለመድኩኝ። ዛሬ ወደ እናንተ እንግዲህ ይዘን የመጣ ነው ምንድን ነው፣ ከዚህም በፊት እንግዲህ የናሂን ደስታ አብረን ሆስፒታል ሄደን የተሰማውን ነገር ሁሉን ነገር አብራችሁን ተከታትላችሁ አይታችኋል። መልካም ሀሳባችሁን ደስታችሁን ከኛ እኩል እናንተም ገልጻችሁልን ነበረ፣ ታስታውሳላችሁ፣ እኛም እናስታውሳለን። እና ባሌ በጣም ደስ ብሎት ነበረ። በቃ የዛን ጥርስ በጥርስ ነበር የሆነው፣ እያለቀሰም ጥርስ በጥርስ ሆኖ ነበረ። በጣም ደስ የሚል ሰዓት ነበረ የዛኔ፣ የሆነ ደስ የሚል ስሜትም ነበረው። እግዚአብሔር ይመስገን በጣም ደስ ብሎናል። ዛሬ ደግሞ እንደዚህ አምሮብን ፏ ብለን የመጣንበት ምክንያት ደግሞ ምንድን ነው? ቤተሰብን surprise ማድረግ ስለፈለግን ነው። በእርግጥ የናሂ እናት ሳጠረጥር አልቀርም ከሁኔታዬ ማለት ነው። ምክንያቱም እንኳን ቅርቤ ያለ ሰው ይቅርና በቪዲዮ ላይ የሚመለከቱኝ ቤተሰቦች እንኳን አንዳንዶቹ የገመቱ ነበሩ ውብዬ እርጉዝ ናት ብለው ማለት ነው። ያ ማለት ሙሉ ለሙሉ ይታወቅብኛል ማለት ነው። እና አታውቅም ብዬ አልጠረጥርም ማለት አልደመድምም። ግን ደግሞ ቢሆንም ከኛ አፍ አልወጣም። እኛ አልተናገርንም፣ እንደዚህ ነው እንደዚህ ነው ብለን አልተናገርንም። Father እኛ ጋር ቢሆንም mother ስራ ሄዳ ከስንት ቀን በኋላ ደግሞ መታ father ን አይታ እንደገና ወደ ስራ ስለምትመለስ ያን ያህል እኛ የማውራቱ እንትን አልነበረንም፣ gap አልነበረንም። እና በዛ ምክንያት ዛሬ ምን አሰብን፣ mother ን ወደ እኛ እንድትመጣ ጠርተናታል። እና ዛሬ ከግማሽ ቀን በኋላ ነው የመጣችው፣ ከሰዓት በኋላ ማለት ነው የመጣችው። እና ይህን እንደዚህ ስናዘጋጅ አላየችም። ምክንያቱም በቃ እኛ መናገር ስለነበረብን እንደገና ደግሞ ለእነሱም ሳንናገር ነው ሚዲያ ላይ የተናገርነው ወደ እናንተ ያካፈልነው ማለት ነው። እና ቅር እንዳይሰኙም እንደገና ደግሞ ደስታቸውንም አብረን ልንካፈል ስላሰብን father ም ስለዚህ ነገር ጭራሽ አያውቁም። ለእሳቸውም ያለውን ነገር በስነስርዓት ልናስረዳቸው ደስታቸውንም ሁሉን ነገር አብረን ልንካፈል ስላሰብን እነሱን እዚህ አቅርበን ይኸው ቡና አፍልተን ሁሉን ነገር አዘጋጅተን እስቲ ደስታቸውን፣ ምርቃታቸውን፣ የተሰማቸውን ስሜት አብረን እንመለከታለን። እና ዛሬ ይዘንላችሁ የመጣነው ይሄን ይመስላል። ውይ በስመ አብ አንተ ለፈለፍኩ፣ አምጪ አትለኝም እንዴ? አይ ቀስ በቀስማ ይሄን ቻናል እየጠቀለልኩት።
ሰላም እንኳን እኔ አላልኩም እስካሁን፣ ብቻዋን እያወራች ነበረ።
ብቻዬን በቃ ለ prank ኡም ለምኑም ብቻዬን ይሄንን እየጠቀለልኩኝ ስለሆነ በቃ መለፍለፍ ብቻ ሆነ ስራዬ። በቃ እሺ ይቅርታ፣ በቃ ሰላም በላቸው።
ሰላም እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን፣ ዛሬም ተመልሰን መጥተናል። ዛሬ ስንመጣ ደግሞ በጣም ደስ በሚል በጣም በሚያስደስት ሀሳብ ነው። ያም ሀሳብ ምንድን ነው? ለእናቴ እና ለአባቴ ዛሬ እንነግራቸዋለን። ያው አባቴ እየታመመ ቢሆንም እስቲ ይህን ደስታችን እንዲካፈል እናመጣዋለን። ትንሽ ቆይቷል father ን ካመጣን፣ ለእናታችንም እንነግራለን። ያው mother መጠርጠሯ አይቀርም እንደሆነችም በውስጧ ታውቅ ይሆናል። ግን ዛሬ እኛ ያው ሆስፒታል ሄደን check አድርገን ስለመጣን ያለውን ነገር እንነግራቸዋለን። እንግዲህ እጅግ በጣም ደስ የሚላቸው ነው የሚመስለኝ። ያው mother ም ከዚህ በፊት ዳር ዳር እያለች ነበረ። ያው የልጅ ልጅ እንዲመጣ በጣም ትፈልግ ነበረ እና እግዚአብሔር ፈቅዶ ለዚህ በቅተናል። So አሁን mother ን እናመጣታለን። እዚህ ያዘጋጀናቸው አንዳንድ ፕሮግራሞች አሉ። Father ንም ከብዙ ቆይታ በኋላ እያመመው ቢሆንም እንግዲህ የእሱንም ሀሳብ ለመስማት አንድ ላይ mother ና father ን እናመጣቸዋለን። ለማንኛውም ሁላችሁም ተከታተሉን።
ዛሬ በጣም ያው ደስ የሚል ነገር ነው። አያት ላደርጋቸው ነውና ልናደርጋቸው ነው።
እንደ አዲስ እየሳቀ ነው በነገራችን ላይ።
አዎ።
አዲስ እንደሰማ ሰው ማለት ነው።
አዎ፣ ያው የነ ማዘርን ምን አይነት ሀሳብ እንዳላቸው መስማት በጣም ጓግቻለሁ። ምክንያቱም በጣም ይጓጓሉ mother ና father። የልጅ ልጅ ማየት አያት መሆን ትልቅ ጸጋ ነውና
የሁሉም ቤተሰብ ምኞትም ነው።
ምኞትም ነው።
ሀሳብ ብቻ ሳይሆን ምክራቸውም ደግሞ ያስፈልገናል። ምክንያቱም ወላጅ ልትሆን ነው። ከወላጅ ወጥተህ አንተም የራስህን ትዳር መስርተህ ደግሞ ወላጅ ልትሆን ነው እና ወላጅነት ደግሞ ምን እንደሚመስል እነሱም ያለውን ነገር ለእኛ እንደ ምክር አድርገው ጣል የሚያደርጉት ነገር ደግሞ ለእኛም ይጠቅመናል እና ያንንም ነው አብረን የምንካፈለው ማለት ነው። ለእኛ ብቻ ሳይሆን በነገራችን ላይ ለእነሱም ነው። ምክንያቱም አብረውን ስለሚከታተሉ ያለውን ስሜትም ምክሩንም ምርቃቱንም ሁሉንም አብራችሁ ነው የምትካፈሉት ማለት ነው እና ሲመርቁ አሜን ማለታችሁን እንዳትረሱ።
ለነሱ አዎ ይደርሳል። እና ስለ ሁሉም ቤተሰቦቻችን እስቲ father ና mother ን ይዘን እንመጣለን። ያለውን ነገር ሁላችሁም ትከታተላላችሁ። እንግዲህ እኔ የመጀመሪያ ልጅ ነኝ ለቤቱ እና አያት ላደርጋቸው ነውና እጅግ በጣም ደስ ብሎኛል። ፈጣሪ ፈቅዶ ስለሆነ በእግዚአብሔር ፍቃድ ስለሆነ ይሄ የሆነው እንግዲህ እንደኔ ደስ ይላቸዋል። ለማንኛውም ቤተሰቦቻችን ከዚህ በመቀጠል እናትና አባቴ እናመጣቸውና ያለውን ነገር ትሰማላችሁ። በመጨረሻ የምትይው ነገር አለ?
በመጨረሻ የምለው ይህን ቪዲዮ like አድርጎ share ማድረግ የምትችሉም share አድርጎ የምትችሉ ማለት ነው እና ደግሞ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሆኑ። ጥሩ ፕሮግራም ነው ለእናንተ የምናቀርበው እና ትማሩበታላችሁ፣ ትዝናኑበታላችሁ እና ይሄ page በጣም አሪፍ page ነው፣ እኛ እንደኛ ማለት ነው።
አዎ
እና ቤተሰብ እየሆናችሁ like ማድረጋችሁንም እንዳትረሱ። በጣም እንወዳችኋለን። አሁን ቀጣይ እነ mother ከመጡ በኋላ ደግሞ ያለውን ፕሮግራም እንከታተላለን።
ቀጥታ ወደዛ እንሂድ። መልካም ቆይታ። ሰላም ሰላም ሰላም፣ እንዴት ናችሁ የተወደዳችሁ ውድ ቤተሰቦቻችን? ሰላማችሁ ብዝት ይበልን። እንግዲህ ከውብዬ ጋር እያስተዋወቅን ነበረ ቤተሰቦቻችን እንደምናቀርብ ያው ለምን እንደጠራናቸው ያለውን ነገር አንድ ላይ ትከታተላላችሁ። ጎን እንግዲህ አባቴ ለረጅም ወራቶች ህመም ላይ ነበረ። ግን ያው እኔም እገኛለሁ ስላለ አንድ ላይ ሁለቱን አቅርበናል። እናቴም አለች። ለአራት ሰብሰብ ብለን መተናል ማለት ነው። ዛሬ የምንነግራቸው ነገር አለ። እስቲ ከዛ በፊት እስቲ ሰላም በሉ።
ሰላም ሰላም የናሂ ቲዩብ ቤተሰቦች፣ እንደምን ሰነበታችሁ? ደህና ናችሁ ወይ? እንኳን ለአዲሱ ዓመት መቃረቢያ እንኳን አደረሳችሁ እንላችኋለን።
እሺ፣ ሰላም እንደምናችሁ፣ ደህና ናችሁ ወይ? እንግዲህ እኛ ደህና ነን፣ ሰላም ነን። እንኳን ለአዲሱ ዓመት በሰላም አደረሰን። እንግዲህ ዘመኑ የሰላም የፍስሐ የደስታ እንዲሆንልን እንመኛለን። ሁላችንንም በሰላም እግዚአብሔር አምላክ ያድርሰን።
እሺ እንግዲህ ቤተሰቦቻችን እንደምትመለከቱት ሰብሰብ ብለን መተናል። ቅድም ያለውን ነገር ለእናንተ በደንብ አስረድተናል። አሁን ደግሞ እነሱ ይኸው ተገኝተውልን ያለውን ነገር ልናሳውቅ ነው። እስቲ ግን ከዛ በፊት ለምን እዚህ እንደዚህ አዘጋጅተን እንደጋበዝናቸው ግምት ካላቸው የሚገምቱት ነገር ካለ ቢነግሩን ቢያጫውቱን ምን ይመስላችኋል? እስቲ
ማለት አልገባኝም። እንግዲህ ዛሬ እንዴት ነው ለየት ብሎብኛል።
88 አማኑኤል
እንግዲህ ዛሬ ምን አልከኝ?
አማኑኤል ነው።
አማኑኤል ነው እያለ ነው እሱም። እንግዲህ ከሆነም ያው ዕለቱንም በእርግጥ እናከብረዋለን። እንግዲህ እስቲ ከእናንተ ብስራቱን ከእናንተ ልስማና ከዛ በኋላ አይሻልም? ማሙ ምን ይመስላል?
አዎ ይሻላል ይሻላል። ከእነሱ ከመጣልን እኛ ደግሞ አዎ ከእነሱ ሰምተን ያው እኛም ደግሞ የራሳችንን ሀሳብ ያው እንገልጻለን ማለት ነው።
ከእነሱ እንስማ አይሻልም? መጀመሪያ አዎ እኮ እሺ።
እስቲ እንግዲህ
እሺ ቤተሰቦቻችን ያው እናቴም ያው ታውቃለች ስላችሁ ምንድነው እንዲህ አይታ ምናምን በአይን እይታ ታውቃለች፣ ግን እንዲህ በግልጽ አልነገርናቸውም እስካሁን። ያው father ም ስለዚህ አያውቅምና እስቲ ዛሬ ይህን ብስራት እንንገራቸው፣ ከኛው አፍ ይስሙ ብለን ነው የመጣ ነው። እንግዲህ እስቲ ማን ይናገር? እኔ ልናገር ወይስ ውብዬ ትናገር? ከኔ? አይ አንቺ ብትናገሪ ይቀላል። ለእኔ ነው አንቺ የነገርሽኝ። አሁን አንቺ ደግሞ ለነሱ እኔንም ወክለሽ
እንደዛ ይሻላል። ያው እንግዲህ እንደምትመለከቱት አጋፍጦኛል። እኔም ለመጋፈጥ እየሞከርኩኝ ነው። እድሉን ስለሰጠኝ አመሰግናለሁ። እንግዲህ ዛሬ እዚህ እንደዚህ አዘጋጅተን እናንተን የጋበዝናችሁ
ፈራሽ?
ኧረ እናንተ ምን ነው?
ማሪ አንተ ብትናገር ይሻላል። የእውነት።
ፈርተሽ ነው?
ተንፍሺ። ምን ነው?
ኧረ ተናገሪ።
አይ ባንተ ያምር ነበረ። ለማንኛውም
አትፍሪ፣ አትፍሪ፣
እየፈራሁ ነው፣ እየፈራሁ ነው።
እንደ አዲስ ፈራሽ?
እንኳን ደስ ያላችሁ። ያው የመጀመሪያ ልጃችሁ ትዳር መስርቷል። አሁን ደግሞ አያት ላይ ያደርጋችሁ።
ኧረ በስመ አብ! አንተ ደስ አይልም? አይ በእርግጥ ጠርጥር ያለው ሞላ ሞላ ስትይ ትንሽ ጠርጠር አድርጌም እኮ ለመጠየቅ ብዬ ትንሽ አይ እንግዲህ ልጅነቱም ስላለ መጠየቅ ትንሽ ከብዶኝ ነው የተውኩት። እንኳን ደስ ያላችሁ፣ እንኳን ደስ ያለን።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
በጣም እናመሰግናለን።
ደስ ይላል፣ ደስ ብሎናል ሁላችንንም።
ደስ ብሎናል። እንግዲህ በደስታ እንቀበላለን ማለት ነው።
በጣም ደስ የሚል ነው።
በጣም ደስ ይላል።
ደስ የሚል ብስራት ነው።
እሺ፣ በጣም ደስ ይላል። እንግዲህ እግዚአብሔር አምላክ የተባረከ ያድርግልን። እንደ ይስሐቅ የተባረከውን ይስጣችሁ።
አሜን አሜን
እንግዲህ የተባረከ ይሁንልን።
የተባረከ ይሁንልን። አሜን።
እግዚአብሔር አምላክ ደግሞ በሰላም ወደዚች ምድር ያምጣልን ነው የምንለው አይደል?
አሜን አሜን።
አዎ ወደዚህ ዓለም
እስቲ father የተሰማው
የሚመጣው ትውልድ እንግዲህ አምላክ ለነሱም የተባረከ፣ እነሱ እንዳከበሩት እኛን ሁሉ እንደሚያከብሩት ሁሉ ለነሱም ደግሞ የሚወለደው ልጅ በመንፈስ ቅዱስ የተሞላ፣ በሃይማኖት የጸና ጥሩ ትውልድ፣ ለእናትና ለአባት አክባሪ፣ ታዛዥ ትውልድ ወደዚያው ዓለም በሰላም እንዲመጣ፣ እናትየውንም ሳያስጨንቃት ሳያስጠብባት በሰላም እንዲቆረቆረኝ እንዲያመመኝ ሳትል በሰላም በጤና እግዚአብሔር አምላክ ወደዚህ ዓለም እንዲመጣ ያው ከፍተኛ ምኞቴ ነው፣ ምኞታችንም ነው። ስለዚህ እናንተንም በድጋሚ እንኳን ደስ አላችሁ እንላችኋለን።
ደስ ይላል። በጣም ደስ ይላል በእውነት።
በጣም ደስ ብሎናል፣ ደስ ብሎናል፣
እስቲ አሁን ተንፍስ።
ደስ ብሎናል።
እንግዲህ ነግረናቸዋል ቤተሰቦቻችን፣
ደስ ይላል።
ያው ደስ ብሏቸዋል። ግን እስቲ አሁን ላይ እንትን ብላችሁ ነበረ፣ ገምታችሁ ነበረ?
አይ እኔ የተዘጋጀውን አልገመትኩትም፣ ግን
ፍጹም አልገመትንም፣ ምንም አልገመትንም። እኛም ያው በዓሉን ምናልባት
ምክንያት በማድረግ መስሎናል። እንግዲህ ዋዜማ መሰለን።
በዓል ዛሬ 28 ዛሬ ያው አማኑኤል ስለሆነ
አሮጌውን ልንሸኘው ትንሽ ቀን ቀርቶናል አይደል እንዴ?
ቀናቶች ናቸው
ያ መሰለኝ 2014 በሰላም
ሳምንት ያው ሳምንት እንቁጣጣሽ 2014 በሰላም ህይወት የሰውን ህይወት ሳይወስድ በሰላም በሰላም
2015ን ደግሞ በደስታ ለመቀበል ጳጉሜን የሰላም እንዲሆንልን ብለን በሚል ነው። ይሄ ደግሞ በጣም ደስ ድርብ ደስታ ነው። በጣም ደስ ይለናል በእውነት
ደስ ይለናል። እግዚአብሔር አምላክ ሰላም የብልጽግና ያድርግላችሁ።
የሰላም ያርግልሽ። እንግዲህ
የብልጽግና ዘመን፣ የእድገት ዘመን፣ ምቀኛን አርቆላችሁ ሰላም ሰርታችሁ በሰላም እንድትገቡና እንድትውሉ፣ ለእሷም ደግሞ ጤና ሰጥቶ ለእሱም ደግሞ ጤና ሰጥቶ በሰላም ስራችሁ ሁሉ እቅዳችሁ ሁሉ ስኬታማ እንዲሆን እግዚአብሔር አምላክ ከእናንተ ጋር እንዲሆን ምኞታችን ነው።
አዎ
የሁላችንም ምኞት ነው። ያገኛችሁት ሁሉ በበረከት ይሙላላችሁ በቤታችሁ።
አሜን
እኛ በልተን የበሰለውን በልተናል። ጥሬው ደግሞ ተሞልቶ ጎተራው ላይ ተሞልቶ እንዲያድር እግዚአብሔር በመንፈስ ያንን ሁሉ ስራ እንዲያከናውንላችሁ ቅዱስ ፈቃዱ ይሁንልን።
አሜን
በረድኤት ይጠብቀን ሁላችንም። ዘመኑ አስከፊ ነው። ያው በዚህ ዓመት በህመም ነው ያሁን የሚያሳልፍኩት። እናንተም በእኔ ዞግ ስትንገላቱ እንደቆያችሁ ነው እና እግዚአብሔር አምላክ ይህን ዓመት የሰላም ዘመን እግዚአብሔር መጪው ዓመት እግዚአብሔር በሰላም እኔም ድኜ በአውደ ምሕረቱ ላይ አማኑኤል በደጁ ላይ ቆሜ እኔም እንድመሰክር እግዚአብሔር እንዲያበቃኝ ቅዱስ ፈቃዱ ይሁንልን። ይህ ደስታ ትልቅ ነው፣ ከባድ ደስታ ነው። እኛ የሰማነው ምስራችሁን እግዚአብሔር እናንተን ተጨማሪ ሌላ ምስራች ያሰማችሁ።
አሜን።
ሁላችንም ጥሩ ምስራች ያሰማልን። ጤና ሰላምን ይስጠን። እና
እንግዲህ እግዚአብሔር አምላክ እንግዲህ እኛን እንዳከበራችሁ እግዚአብሔር ያክብርልኝ። አሁን እንግዲህ ከዚህ የበለጠ በበለጠ እግዚአብሔር አምላክ እድሜና ጤና ሰጥቷችሁ የሚወለደው የተባረከ ሆኖ እናንተን ልክ እኛን እንደምታከብሩ የሚያከብራችሁን ልጅ ይስጣችሁ። እግዚአብሔር አምላክ ይርዳችሁ። በእውነት እግዚአብሔር አምላክ ያግዛችሁ። እኔ እንግዲህ ምንም የምለው ነገር የለም። የሚወለደው እንግዲህ እስከሚመጣ ድረስ እንጠብቀዋለን። በጣም ደስ ይላል። እውነት ይህንን አዘጋጅታችሁ እኛን አክብራችሁ እንዲህ በመጠየቅ በመንገራችሁ በጣም ደስ ብሎኛል። እግዚአብሔር አምላክ ደግሞ ለወደፊቱ በደስታ ሁላችንም ተሰብስበን የሚመጣውንም እንግዳ ተቀብለን እንግዲህ እግዚአብሔርን እንድናመሰግን ከቤተሰቦቻችን ጋር ካሉ ሁሉም ጋራ እንድንደሰት እግዚአብሔር ለዛ ጊዜ ያብቃን። አምላክ እናንተ ጋር ይሁን። እግዚአብሔር ይስጣችሁ፣ እንጀራችሁን ከፍ ከፍ ያደርግላችሁ፣ ፍቅር ሰላም ይስጣችሁ። እንደ አብርሃም እንደ ሳራ ቤታችሁ የሰላም የደስታ እንዲሆንላችሁ ልክ ደግሞ እንደ ይስሐቅ የሚወለድ ልጅ እንዲሆንላችሁ ነው ምኞቴ። አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ እንግዲህ ቤተሰቦቻችን ሰምታችኋል። ምርቃቱም ለእኛ ብቻ ሳይሆን ለእናንተም እንደደረሰ ተስፋ እናደርጋለን። አሜን እንዳላችሁም ተስፋ አድርጋለሁ እኔ በግሌ ማለት ነው። አሜን በሉ ብያችሁ ነበረ። ለእናንተም ጭምር ነው፣ ለእኛ ብቻ ሳይሆን፣ ምክንያቱም ደስታችንን እያካፈልን ያለ ነው ለእናንተም ጭምር ስለሆነ ማለት ነው። እና ምርቃት አግኝተናል። እጅግ በጣም እናመሰግናለን። ደስታችንን እንደ ደስታችሁ አርጋችሁ ደስ ብሏችሁ ለእኛ ይህን ምርቃት ስለሰጣችሁን ደስታ ስለተሰማችሁ ደስ ብሎናል። እግዚአብሔር ያክብርልን፣ እድሜና ጤና ደግሞ ሰጥቶ ከዚህ በላይ ያቆይልን። እና በመቀጠል እስኪ ፋዘር ደግሞ ጸበል ጻዲቁን በምርቃት ይባርኩልናል ማለት ነው። ማሪ የምትለው ነገር አለ?
ምንም የለም ብለሽ
ጨረስኩ።
እስቲ ደግሞ አባታችን መርቀው የቀረበውን ጸበል ጻዲቅ ይቆርሱና ወደ ቡናው ፕሮግራም እንሄዳለን። መርቀ ትቆርሰዋለህ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን የቀረበውን እግዚአብሔር አምላክ አንተ ተቀበልላቸው። ይህ የደስታ የምስራች የቀረበውን ጻዲቅ አንተ ባርክ፣ በመካከላችን አንተ ተገኝ፣ ረድኤትህንና በረከትህን አብዛልን። እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ ጤና ሰላምን ያብዛላችሁ፣ ፍቅርን ያብዛላችሁ ለጥንዶች።
የሚወለደው ልጅ ሴትም ሆነ ወንድ የተባረከ ይሁን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣
እግዚአብሔር ያክብርልን። መንፈስ ቅዱስ የተሞላ ልጅ ወደዚህ ዓለም እንዲመጣ እንመኛለን። ረድኤት በረከቱን ያብዛላችሁ። ብልጽግና ሰላምን ለልጆቼ ብልጽግናን እግዚአብሔር አምላክ ረድኤትን በኪሳቸው ገንዘብ አጣው የሚል ነገር ሳይኖር እግዚአብሔር አምላካችን በበረከት ቤታቸውን እንድትሞላላቸው አምላክ በመንፈስ በጸጋ በሁሉ ነገር እግዚአብሔር አምላክ
እግዚአብሔር ይስጥልን። እናመሰግናለን።
አንተ ሙላላቸው ሁሉን ነገር አንተ አሳካላቸው። ረድኤትን በረከትን እንደነ አብርሃም ቤት የተባረከ የተቀደሰ ቤት ይሁን። የአብርሃምን ቤት ሥላሴዎች እንደባረኩት ቤታችሁ የተባረከ የተቀደሰ ይሁን። ሙሉ ይስጣችሁ፣ እኛም ሙሉ እንደጠጣን ሙሉ ይስጣችሁ።
ሙሉ ይስጣችሁ። ቤታችሁ ሙሉ ይሁን።
ቤተሰብ እንግዲህ ዳቦ ያዘው ያዙ።
ዋናው ሰላም፣ መቻቻል፣ ፍቅርን፣ መቻቻል፣ ፍቅርን፣ አንድነትን፣ መወያየትን በመካከላችሁ ያሳድርባችሁ።
አሜን አሜን።
መወያየት የመሰለ ነገር ትልቅ ነገር የለም። ችግር ቢኖር እንኳን በውይይት ይፈታል። ስለዚህ
እሺ ውድ ቤተሰቦቻችን፣ እንግዲህ በጣም ደስ ያለንን ብስራት ለቤተሰቦቻችን ነግረናል፣ ተመርቀናል። እጅግ በጣም ደስ ብሎናል። እጅግ በጣም አሪፍ ጊዜ ነበረን። እናንተም ደስ እንዳላችሁ ባለሙሉ ተስፋ ነን። ፈጣሪ ያክብርልን። ሁላችሁንም like፣ share፣ subscribe ማድረጋችሁ እንዳትረሱ። የቀራለ ውይ?
የቀረ እንግዲህ ኑ ቡና ጠጡ።
ቡና ጠጡ። የውብዬን ቡና እውነት ጠጡ።
አይቅርባችሁ፣ ብትመጡ ጥሩ ነው። ያው እየፈላ ነው እና በጣም ደስ ብሎናል። እጅግ በጣም ማለት ጠብቀናል። በእርግጥ ግን እንደዚህ ደስ እንደሚላቸው ጠብቀናል። ግን ደግሞ የበለጠ ምርቃትም ተጨምሮልን በጣም ደስ ብሎናል። እግዚአብሔር ያክብርልን። እናንተም እንደምትወዱት ተስፋ እናደርጋለን። እንግዲህ የዛሬ ፕሮግራማችን ይሄን ይመስል ነበረ። ፈጣሪ ሀገራችን ሰላም ያድርግልን። እንግዲህ መጪው ዓመት እስከዛሬ የሰማነውን ክፉ ነገር የማንሰማበት፣ ደስተኛ ሆነን የምንኖርበት ዘመን ያደርግልን ነው። ሁላችሁም በስደት ያላችሁ እህት ወንድሞቼ በሰላም ለእናት ሀገራችሁ ያብቃችሁ። በሰላም ኑልን። በጣም እንወዳችኋለን፣ በጣም እናከብራችኋለን። እንግዲህ ቀጣይ ቪዲዮ እንገናኛለን። በእኔ በኩል
በቀጣይ ቪዲዮ ተመልሰን እስከምንመጣ ፈጣሪ አገራችንን ሰላም ያርግልን። እንወዳችኋለን። ቻው ቻው።
ቻው ቻው። በሰላም ያገናኘን።